የፌዴራልና የክልል መንግስታት በሀገሪቱ የተለያዩ አካባቢዎች የሚታዩ ግጭቶችና አለመረጋጋቶች እልባት እንዲያገኙ በማድረግ ዜጋዎች በሀገራቸው ሰርተው መለወጥ የሚችሉበትን ሁኔታ እንዲያመቻቹ ኢሰመጉ ጠይቋል።
የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬ ባወጣው መግለጫ እየተባባሰ የመጣው ህገወጥ የሰዎች ዝውውርና ስደት እያስከተለ ባለው አደጋ በርካታ ኢትዮጵያውያን በውቅያኖስና ባህር ላይ ህይወታቸውን እያጡ ይገኛሉ ብሏል። በዚህ ጉዳይ ላይ ዝርዝር አለን።
ለተሻለ ህይወት በሚል ወደ ባህረ ሰላጤው የአረብ ሀገራት እንዲሁም ጣሊያንን ወደ መሳሰሉ የአውሮፓ ሀገራት በደህና መድረሳቸው በማያስተማምኑ ህገወጥ መንገዶች የሚያቀኑ የአፍሪካ ቀንድ ስደተኞች በርካታ ናቸው። በተለይም ነፍሰ በላ በሚባለው በየመን በኩል ወደ ተለያዩ ሀገራት የሚያቀኑ የአፍሪካ ቀንድ ስደተኞች ቀላል የሚባሉ አይደሉም። የነገ ኑሯችንን እናቃናለን ብለው በዚህ መንገድ ካቀኑት መካከል በቅርብ ወራት ብቻ በመቶዎች የሚቆጠሩ በጀልባ አደጋ ህይወታቸውን አጥተዋል ወይም እምጥ ይግቡ ስምጥ ሳይታወቅ ደብዛቸው እንደጠፉ ቀርተዋል ይላል ከዓለም አቀፉ የስደተኞች ድርጅት የተገኘው መረጃ። ከአፍሪካ ቀንድ ወደ የመን የሚደረገው ጉዞ በጣም የተጨናነቀ እንዲሁም እጅግ አደገኛ ከሆነ የስደት መንገዶች አንዱ ነው የሚለው ድርጅቱ፣ በየመን የስደተኞች ምላሽ መስጫ ማዕከል የደረሱ ፍልሰተኞችን የሚቀበሏቸው ህገወጥ ሰዎች አዘዋዋሪዎች መሆናቸውን ይጠቁማል። አዘዋዋሪዎቹ ስደተኞቹን ከባህር ዳርቻ ጠባቂዎች እናስመልጣቸዋለን በሚል እያወቁ በግዴለሽነት ስደተኞችን በአደገኛ መንገዶች እንደሚልኩም አይኦኤም በሪፖርቱ አስፍሯል። የከፋ አደጋ ባለው በዚህ መስመር ስደተኞች አሁንም መጓዛቸውን የቀጠሉ ሲሆን በባለፈው የአውሮፓውያኑ ዓመት ብቻ 60 ሺህ ስደተኞች የመን ደርሰዋል። የአይኦኤም የጠፉ ስደተኞች ፕሮጀክት ባለፈው 10 ዓመት በዚህ የጉዞ መስመር ከ3400 በላይ ስደተኞች መሞታቸውንና መጥፋታቸውን የመዘገበ ሲሆን ከእነዚህም ውስጥ 1400 ሞቶች የተከሰቱት እንደ ነገሩ በተሰሩ ጀልባዎች የመስመጥ አደጋ ነው ብሏል። ባሳለፍነው ሐምሌ 27 ቀን 2017 ዓ.ም እንኳን 157 ስደተኞችን አሳፍራ የነበረች ጀልባ በየመን የባህር ዳርቻ አካባቢ ተገልብጣ ከ60 በላይ ስደተኞች መሞታቸውን ድርጅቱ አስታውቆ ነበር። ጀልባዋ መጥፎ የአየር ሁኔታ ገጥሟት የተገለበጠች ሲሆን አብዛኞቹ ሟቾችም ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፉ የስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊቷ የመን አቢያን ግዛት ሲሆን የ68 ስደተኞች አስክሬን መገኘቱንና 12 ሰዎችን መታደግ መቻሉን የገለጸው ድርጅቱ ቀሪዎቹ ደብዛቸው እንደጠፉ ነው ብሎ ነበር። የ54ቱ ስደተኞች አስክሬን በደቡባዊቷ የመን ካንፉር ግዛት ዳርቻ የተገኘ ሲሆን የሌሎች 14 ስደተኞች ደግሞ በአቢያን ግዛት ዋና ከተማ ዚንጅባር ወደሚገኝ ሆስፒታል አስክሬን ማስቀመጫ መወሰዱ የድርጅቱ ሪፖርት ያመላክታል። ስደተኞች በህገወጥ የሰዎች አዘዋዋሪዎች እንዳይበዘበዙ ለመከላከል ህጋዊ ጥበቃ ማጠናከር አስፈላጊ መሆኑን የገለጸው ድርጅቱ ሰዎች በህገወጥ የሰዎች አዘዋዋሪዎች ተታለው ወይም ወጥመድ ውስጥ ገብተው አደገኛ ጉዞዎችን እንዳያደርጉና ህጋዊ በሆነ መንገድ እንዲመጡ ሁሉም ሀገራት መደበኛ የስደት መንገዶችን እንዲያሰፉ መጠየቁም አይዘነጋም። ይህንን የተመለከተ መግለጫ በዛሬው ዕለት ያወጣው የኢትዮጵያ ሰብአዊ መብቶች ጉባኤም እየተባባሰ የመጣው ህገወጥ የሰዎች ዝውውርና ስደት እያስከተለ ያለው አደጋ እንዳሳሰበው ገልጿል። በመግለጫውም ኑሮን ለማሻሻል በሚል ከፍተኛ ቁጥር ያላቸው ዜጎች በባህር በመጓዝ እድል የቀናቸው ያሰቡበት ሀገር ሲደርሱ፣ ቁጥራቸው ቀላል የማይባል ዜጎች ደግሞ በውቅያኖስና ባህር ላይ ህይወታቸውን እያጡ እንደሚገኙ አንስቷል። የዜጎች ወደ ተለያዩ ሀገራት መሰደድ ከጊዜ ወደ ጊዜ እየጨመረ የመጣና በርካታ ቁጥር ያላቸውን ዜጎች ለሞት እየዳረገ ይገኛል ያለው ኢሰመጉ ዜጎች በሀገራቸው ሰርተው መለወጥ የሚችሉበት ሁኔታዎች እንዲፈጠሩ ነው ጥሪ ያቀረበው። ኢሰመጉ መንግስትና በስደተኞች ላይ የሚሰሩ ድርጅቶች እንዲሁም ሌሎች ባለድርሻ አካላት ለጉዳዩ በቂ ትኩረት በመስጠትና የቅድመ መከላከል ስራዎችን በመስራት ድርሻቸው መወጣት አለባቸው ብሏል። በተለይም የፌዴራልና የክልል መንግስታት በሀገሪቱ የተለያዩ አካባቢዎች የሚታዩ ግጭቶች፣ የጸጥታ መደፍረስ፣ የሰብአዊ መብት ጥሰቶችና ሌሎች አለመረጋጋቶችን እልባት እንዲያገኙ የማድረግ ከፍተኛ ኃላፊነት አለባቸው ነው ያለው። የሲቪል ማህበረሰብ ድርጅቶች የግንዛቤ ማስጨበጫ ትምህርቶችን መስጠት እንዲሁም የፍትህ ሚኒስቴርና ፌዴራል ፖሊስ የዜጎችን ተጋላጭነት ለትርፍ የሚጠቀሙ ህገወጥ የሰው አዘዋዋሪዎችን ለህግ ለማቅረብ ጠንካራና የተቀናጀ እርምጃ እንዲወስድ አሳስቧል። የውጭ ጉዳይ ሚኒስቴር በበኩሉ በውጭ ሀገራት በተለይም በአስቸጋሪ ሁኔታ ውስጥ በሚገኙ የስደት መስመሮች ላይ ላሉ ዜጎች አስፈላጊውን የቆንጽላ ድጋፍ እንዲያደርግና በችግር ላይ ለሚገኙት ፈጣን ምላሽ የሚሰጥበትን ስርዓት እንዲያጠናክር ነው ኢሰመጉ የጠየቀው። የኢትዮጵያ ሰብአዊ መብቶች ጉባኤ አክለውም ህገወጥ የሰዎች ዝውውር፣ ስደት መንስኤዎች ላይ ጥናቶችን በማካሄድ የግንዛቤ ማስጨበጫና የመፍትሄ ሀሳቦችን በማቅረብ የውትወታ ስራዎችን እንደሚሰራ በመግለጫው አስታውቋል። ኢትዮጵያ ከነሐሴ 19 እስከ 23 2017 ዓ.ም በምታስተናግደው 41ኛው የአፍሪካ የትምህርት ምዘና ጉባኤ ላይ አፍሪካውያን የሚጠቀሙበት የጋራ የሆነ የትምህርት ምዘና ማዕቀፍ ውይይት ተደርጎበት በይፋ ይጸድቃል ተብሏል።
ይህንን ያለው የትምህርት ምዘናና የፈተናዎች አገልግሎት ሲሆን ጉባኤው አፍሪካውያን በምዘናው ዘርፍ ክፍተቶቻቸው ዙሪያ የሚመክሩበትና መፍትሄ የሚያፈላልጉበት እንደሚሆንም ተነግሯል።
ከ124 በላይ በዘርፉ ላይ የተሰሩ የምርምር ስራዎች ይቀርቡበታል ስለተባለው ጉባኤ አቤል አበበ ተጨማሪ አለው።
ከ30 ሀገራት የሚመጡና በቁጥር ከ500 በላይ የሆኑ የትምህርት ዘርፍ አመራሮች፣ ባለሙያዎች እንዲሁም አጥኚዎች ይታደሙበታል የተባለው 41ኛው የአፍሪካ የትምህርት ምዘና ጉባኤ ከነሐሴ 19 እስከ 23 2017 ዓ.ም በአዲስ አበባ እንደሚካሄድ ተነግሯል። ይህንን ጉባኤ በበላይነት የሚያሰናዳው የአፍሪካ የትምህርት ምዘና ማህበር በፈረንጆቹ 1982 ላይ የተመሰረተ ማህበር ሲሆን ያኔ ትኩረት አድርጎ ይሰራ የነበረውም በምስራቅና ደቡባዊ የአፍሪካ ሀገራት ላይ ብቻ ነበር። ኬንያ፣ ዩጋንዳ እንዲሁም ታንዛኒያን ጨምሮ ሌሴቶና ማላዊ መስራች ሀገራቱ ሲሆኑ ከ1992 በኋላ ግን ኢትዮጵያን ጨምሮ በሁሉም የአፍሪካ ማዕዘናት ያሉ ሀገራትን አባል በማድረግ በትምህርት ምዘና ላይ አተኩሮ በመስራት ላይ ይገኛል። በአፍሪካ ከቅድመ መደበኛ ትምህርት አንስቶ እስከ ከፍተኛ የትምህርት ተቋማት ባሉ የትምህርት ስርዓት ምዘናዎች ላይ በሚታዩ በርካታ ክፍተቶች ዙሪያ መክሮ መፍትሄ ማፈላለግ ደግሞ የዚህ 41ኛ ጉባኤ ዓላማ መሆኑ ተነግሯል።
ሁለንተናዊነት ደግሞ holistic የሆነ approach ገጠር፣ ከተማ፣ አርብቶ አደር፣ አርሶ አደር፣ ሴት፣ ወንድ እና የተለያዩ እዚህ አካል ጉዳት ጋር ከምን ጋር ያሉ ጉዳዮችን በምዘና ውስጥ በአግባቡ ታሳቢ አድርጎ ለመሄድ ያሉ ቴክኖሎጂዎች፣ ያሉ አማራጮች ምንድን ናቸው፣ ተግዳሮቶቹና ምቹ እድሎቹ ምንድን ናቸው በሚል ይመከራል ማለት ነው። እንደዚሁም በዚህ በ artificial intelligence ዘመን ዲጂታል አድርጎ የትምህርት ምዘናና ፈተናዎችን ከመስራት አንጻር ያሉ ተግዳሮቶች ምንድን ናቸው፣ መልካም እድሎችስ እንዴት ናቸው በሚል በምርምር የተደገፉ ግኝቶች ቀርቦ ምክክር ይደረግባቸዋል።
ከኢትዮጵያ የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተርነት በተጨማሪ የአፍሪካ የትምህርት ምዘና ማህበር ምክትል ፕሬዚዳንትም ጭምር የሆኑት እሸቱ ከበደ በኢትዮጵያ ከቀናት በኋላ የሚካሄደው የማህበሩ ጉባኤ የአፍሪካ የጋራ የትምህርት ምዘና ማዕቀፍ የሚጸድቅበት ይሆናልም ነው ያሉት።
በእንግሊዝኛው Common Continental Assessment Framework ወይም የአፍሪካ የጋራ የትምህርት ምዘና ማዕቀፍ በጉባኤው ላይ ሰፊ ምክክር ይደረግበታል። የጋራ ሆኖ ይጸድቃል። አባል የሆኑ ሀገራት ከባህላቸው፣ ካላቸው ሕጎችና ከትምህርት ስርዓታቸው ጋር እያስታረቁት የጋራ አድርገው ይቀበሉታል ማለት ነው።
ይህ የምዘና ጉዳይ ሲነሳ ኢትዮጵያም ጭምር ከ9 ዓመታት በፊት ተጋላጭ የነበረችበትና ፈተና ለአንድ ወር እንዲዘገይ መንግስትም 250 ሚሊዮን ብር እንዲከስር ያደረገው የ12ኛ ክፍል ፈተና ስርቆት ጉዳይ የሚታወስ ነው። ከፈተና ስርቆት አንጻር የነበሩ ስጋቶች ካለፉት 3ና 4 ዓመታት ወዲህ በጉልህ ተወግደዋል ያለው የትምህርት ምዘናና የፈተናዎች አገልግሎት ይህ በአዲስ አበባ የሚካሄድ የምዘና ጉባኤ ችግሩን በተሻለ መልኩ ከፈቱ ሀገራት ትምህርት የሚወሰድበት ይሆናልም ነው ያለው።
እኛ effectively ላለፉት 4 ዓመታት ወይም 3 ዓመታት ውስጥ ምንም አይነት የፈተና ስርቆትን መከላከል ችለናል ብለን እናምናለን። ሌሎች ደግሞ በጣም challenged እየሆኑ ስለሆነ ቴክኖሎጂ ወይም ሀሳቦችን ከኛ ይወስዳሉ ብለን እናስባለን። በተመሳሳይ መልኩ ግን እኛ ያንን ለማድረግ ግን በርካታ ተግዳሮቶችን አልፈን ነውና ሌሎች ምናልባት የተሻለ ቴክኖሎጂን በመጠቀም፣ አሰራር በመጠቀም የፈተና ስርቆትንና ኩረጃን ያቆሙበት መንገድ ካለ እኛም በዚህ ረገድ ያለውን ተሞክሮ ለመውሰድ ቡድንም ሁሉ አደራጅተን የእኛንም ኤግዚቢሽን ያሳያሉ፣ የሌሎችንም ኤግዚቢሽን የሚቀስሙበት አለ።
ኢትዮጵያ በምዘና ተግባራት ላይ ዘመኑን የዋጁ በርካታ ለውጦችን በማድረግ መሻሻሎችን እያሳየች ነው ያለው የትምህርት ምዘናና የፈተናዎች አገልግሎት በጉባኤው ላይ ከሌሎች ሀገራት የሚወሰዱ ልምዶች እንዳሉ ሆነው እሱም ተሽሎ የተገኘባቸውን ልምዶች እንደሚያካፍል ነው የጠቆመው። ከነዚህ ጉዳዮች አንዱ ደግሞ ከተቋሙ ጋር ተያያዥነት ያላቸው አገልግሎቶች ሁሉ በሀገር አቀፍ ደረጃ ወደ ተደራጀው የመሶብ አንድ ማዕከል አገልግሎት እንዲገቡ ተደርገው ስራ የመጀመራቸው ጉዳይ ነው።
ለምሳሌ ሰራተኞቻችን ቢሮ መምጣት ሳይጠበቅባቸው ቤታቸው ሆነው፣ work at home፣ ቤታቸው ሆነው የመንግስትን ስራ መስራት የሚችሉበት platform እኛ ጋር አለ። የተወሰኑ አገልግሎቶቻችን ተገልጋዩ እኛ ጋር መምጣትም ሳያስፈልግ፣ ሌላ ሰውን አገልግሎት እንዲሰጠው ሳይጠይቅ በራሱ በኦንላይን መንገድ ገብቶ አገልግሎቱን የሚያገኝበትን platform የዘረጋንበት አለ። መሶብ የአንድ ማዕከል አገልግሎት ተጀምሯል። ከውጭ ጉዳይ ሚኒስቴር፣ ከስራና ክህሎት፣ ከገቢዎች፣ ከሌሎች ጋር አገልግሎት የሚፈልጉ አካላት አንድ ቦታ ላይ ሆነው በቀላሉ አገልግሎታቸውን እዛው ቦታ ላይ ሆነው በአጭር ደቂቃዎች ውስጥ የሚያገኙበት ስርዓት ተዘርግቷል።
አሁን ላይ የ34 ሚሊዮን ተማሪዎችን መረጃ አስተዳድራለሁ ያለው አገልግሎቱ አክሎም በፈተና እርማት፣ በምስክር ወረቀት አሰጣጥና የምዘና ስራውን የበለጠ ለማሻሻል እየሰራቸው ያሉ ስራዎችን እንዲሁም በኦንላይን ውጤትን ማስተዳደርና መግለጽ ላይ ያሉ የእስካሁን ተሞክሮዎችን በጉባኤው አጋራለሁ ነው ያለው።
ይህ እንዳለ ሆኖ ጉባኤው በሀገር ውስጥ የሚሰጡ ምዘናዎች ከሌሎች ዓለም አቀፍ ምዘናዎች ጋር የተጣጣሙ እንዲሆኑ ካደረጉ ሀገራት ተሞክሮ የሚወሰድበት ይሆናልም ተብሏል።